الرحمن الرحيم. الحمد لله وصلى الله وسلم على نبي الله محمد وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم الدين، ما بعد. السلام عليكم ورحمة الله وبركاته. እነሆ የኢማን ወንድምና እህቶቼ፣ ስለ ጾም በጾም ዙሪያ ወይም ከረመዳን አሕካም ጋር የተያያዙ ድንጋጌዎችን የምናወራበት አሁን ደግሞ ሌላ ነጥብ እናውሳ። እሱም ምንድነው? ጾምን የሚያጠፉ ነገሮች ምንድን ናቸው? እንግዲህ ባለፈው ጾም ላይ ምን መስራት እንዳለብን ተነጋግረን፣ አሁን ደግሞ ማሂያ አልሙፈጢራት፣ ጾምን የሚያበላሹ ነገሮች ምንድን ናቸው? ጠብዓን የሚያበላሹ ነገሮችን ስናቅ መጠንቀቅ እንችላለን። ጾማችን ትክክለኛ እንዲሆን ይረዳናል፣ ይጠቅመናል ማለት ነው። አልሙፈጢራት ፊል ቁርአን ሰላሳ፣ ቁርአን ላይ የተገለጹ ጾምን የሚያበላሹ ነገሮች የተባሉት ሶስት ናቸው። በሐዲስ ላይ ደግሞ የተጠቀሱትን እንጨምራለን ኢንሻአላህ። አልአክሉ ወሹርቡ ወልጂማዕ፣ መብል፣ ለአክል የሚበሉ ነገሮች፣ ምግብ፣ የሚጠጡ ነገሮችና ግብረ ስጋ ግንኙነት፣ እነዚህ ሶስቶቹ ቁርአን ላይ የተጠቀሱ ናቸው። አላህ ስብሓነሁ ወተዓላ ቁርአን ላይ ያወሳው ነገር ነው። ፈልአነ ባሽሩሁነ ሲል አሁን ተገናኟቸው። በፊት አወል አልኢስላም አወል አልአምር በረመዳን ጾም ምሽት ላይ ግንኙነት ማድረግ አይፈቀድም ነበር፣ ረመዳን ከገባበት ጀምሮ እስኪወጣ ጊዜ ድረስ። ነገር ግን አላህ የሰዎችን ተጨባጭ ሁኔታ አየና አገራላቸው። እንደገራላቸውም በትክክል ያውቁና ይረዱ ዘንድ ነው ከከለከላቸው በኋላ የፈቀደው አላህ Subhanahu Wa Ta'ala። እና ምን አለ? አሁን ተገናኟቸው ብሉም ወብተጉ ማ ከተበ አላሁ ለኩም፣ አላህ የወሰነላችሁንም ፈልጉ። በግንኙነት ልጅ ማለት ነው። ልጅ አላህ የወሰነላችሁን ልጅ መፈለግ ትችላላችሁ፣ ችግር የለውም ማለት። ወኩሉ ወሽረቡ፣ ብሉም ጠጡም አለ አላህ። እስከ መቼ እስከ ድረስ ነው የሚፈቀደው? ግብረ ስጋ ግንኙነት ይሁን መብላቱም መጠጣቱም ሐታ የተበየነ ለኩም الخيط الأبيض من الخيط الأسود من الفجر፣ ጎህ ሲቀድ ቀኑ ከምሽቱ እስኪለየላችሁ ድረስ ይላል አላህ Subhanahu Wa Ta'ala። ثم أتموا الصيام إلى الليل። طيب ምግቡን በተመለከተ እነዚህ ጾምን የሚያበላሹ ነገሮችን አንዳንድ እየወሰድን እንመልከት። ለምሳሌ ምግብና መጠጥን በተመለከተ ያ የሚበላውም ይሁን የሚጠጣውም ሐላልም ቢሆን ሐራምም ቢሆን ጾም ያጠፋል። ጠቃሚም ቢሆን ጎጂም ቢሆን ወይም ጥቅምም ጉዳትም ባይኖረውም ጾም ያጠፋል። ብዙም ይሁን ትንሽም ቢሆን ጾም ያጠፋል። ስለዚህ ሲጋራ ማጨስ ጾም ያበላሻል። ለምን ከተባለ ጎጂና ሐራም ስለሆነ እንደ ምግብነት ነው፣ ውስጥ የሚገባ አየር ወደ ሰውነት የሚገባ በመሆኑ። ሐታ ዑለማዎች ምን አሉ? ሐታ እነ العلماء قالوا لو أن رجلا بلع خرزة لأفطر፣ አንድ ሰው ዛጎል ወይም የሆነ ፍሬ የምስባሕ ፍሬ ቢውጥ ያፈጥራል አሉ። ጉዳት የለውም፣ عفوا ጥቅም የለውም፣ በእርግጥ ገብቷል፣ ግን አይጠቅምም። ነገር ግን ምን አሉ? ወደ ሰውነት የገባ በመሆኑ ያንን ተቀራራቢ በሆነ መልኩ የሚሸፍን በመሆኑ ነው። የሆነ ሊጥ ለምሳሌ በሐራም በነጃሳ ነገር ተቦካና ቢበላ ያጠፋል ጾሙ፣ በልቷልና ማለት ነው። ጠይብ ይሄ አንደኛውና ሁለተኛውን በተመለከተ ነው። እንግዲህ ምንድነው ብለናል? ሐላልም ይሁን ሐራምም ጠቃሚም ይሁን ጎጂ ባይጠቅምም ባይጎዳም ጾም ያጠፋል ቢያንስም ቢበዛ። ሶስተኛው ግብረ ስጋ ግንኙነት ነው፣ ወይም ስጋዊ ተራክቦ ማድረግ ነው። ይሄ ጾምን ከሚያበላሹት ሁሉ የከፋው ይሄ ነው። ለምን ከተባለ ማካካሻ መካሻ ቅጣቱ ጠንካራ በመሆኑ ነው። ከፋራው ምንድነው? መካሻው ግብረ ስጋ ግንኙነት የፈጸመ ረመዳን ውስጥ ዕትቁ ረቀባ፣ አንድን ባሪያ ነፃ ማውጣት አለበት። ይህን ካልቻለ ፈሲያሙ ሸህረይኒ ሙተታቢዐይን፣ ተከታታይ ሁለት ወሮችን ይጾማል። ሶስተኛ ይህን ካልቻለ 60 ምስኪን መመገብ የግድ ይሆንበታል። እነዚህ ሶስቶቹ እንግዲህ በቁርአን ላይ የመጡ ከነሱ ጋርም ተመሳሳይነት ያላቸው እዚህ ውስጥ ይካተታሉ። እነዛን ነገሮች እኔ አራተኛው ጾምን የሚያጠፋው ነገር ምንድነው? እሱ ኢንዛሉል መኒይ ቢለዛ ይላሉ። የዘር ፈሳሽን አስቦበት አውቆ አንድ ሰው አስቦበት ፈልጎት በእጅም ይሁን በተለያየ system የዘር ፈሳሹ ከሀፍረተ ገላው እንዲወጣ ካደረገ አንድ ሰው ጾሙ ይበላሻል። ነገር ግን ይህን የፈጸመ እንደሚታወቀው ጾሙ ይበላሻል። አንድ ቀን በዛ ፈንታ መጾም አለበት ተውበት ካደረገ በኋላ። አምስተኛ ጾምን የሚያበላሹ ነገሮች መካከል ምንድነው? እሱ ግሉኮስ በመባል ምግብና መጠጥን ተክቶ የሚሰጡ ግሉኮሶች፣ በደም ስር አማካኝነት የሚሰጥ ምግብ እዚህ የዚህን ሕክም ይወስዳል። ከዛ ውጭ ግን ለመድኃኒትነት የሚወሰድ መርፌ ከሆነ ይህኛው ጾም አያበላሽም። በደም ስርም እንውሰድ፣ እዚህ ታችም ክፍል ላይ እንውሰድ፣ እጃችን ላይም እንውሰድ፣ በየትኛው መልኩ መርፌ ወደ ሰውነታችን የሚገባው መድኃኒት ብቻ ከሆነ ይሄ ጾም አያበላሽም። ለምን ከተባለ ምግብና መጠጥ አይደለም፣ ወይም ያን ቦታ የሚሸፍንና የሚተካ ባለመሆኑ ነው። ስድስተኛው አውቆ ማስታወክ ነው። አውቆ ማስመለስ። ሊያቅለሸልሽ ይችላል። አንድ ሰው የሆነ ህመም ሊሰማው ይችላል። ካስታወከ ጾሙ ይጠፋል። ገፍቶ ከመጣ ግን ችግር የለውም። ሰባተኛ ሴቶችን የሚመለከት ነው። የወሊድ ደም አሊያም የወር አበባ ደም ከመጣ ወደ ውጪ ከፈሰሰ ቀጥታ ጾሟ ይበላሻል። ስለዚህ አንድ ሴት ፀሐይ ከመጥለቁ ከአንድ ሴኮንድ በፊት ቢሆንም እንኳ ሐይድ ቢመጣባት ወይም ደግሞ የወሊድ ደም ቢገጥማት ጾሟ ይበላሻል። ልክ እንደዚሁ ደግሞ وإن خرج دم النفاس أو الحيض بعد الغروب بلحظة واحدة صح صومها። ተቃራኒው ፀሐይ ከገባች ከአንድ ሴኮንድ በኋላ ሐይድ ወይም ደግሞ ኑፋስ ቢገጥማት አንድ ሴት ጾሟ ትክክለኛ ይሆናል። ስለዚህ ከፀሐይ ከመጥለቋ በፊትና በኋላ ልዩነት አለው ማለት ነው። ስምንተኛው ደምን በዋግምት ማስወጣት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋልና? አፍጠረ አልሓጅሙ ወልመሕጁም፣ ታጋሚና የሚታገምም ሰው ይሁን የሚወግመው ሰውዬ ወይም አጋሚው ሁለቱም ያፈጥራሉ ብለዋል። ግን ምን ከሆነ ነው የሚወግመው ሰውዬ የአወጋገሙ ወይም ሒጃማ አደራረጉ የድሮ አይነት መንገድ ከሆነ ነው። በአፉ በቀንድ እየሳበ ከሆነ የተወሰኑ ደሞች በረው ሊገቡ ይችላሉ። ኃይሉንና ጉልበቱን ሊሟጠጥ ይችላሉ። የተለያዩ ምክንያቶች ተገልጸዋል። ነገር ግን የሚያግመው ሰው በመሳሪያ ከሆነ አሁን ባለው አይነት መሳሪያ ይሄ አያፈጥርም። ጿሚው ግን ያፈጥራል ነው የሚወገመው ሰውዬ። ጠይብ እነዚህ ነገሮች ጾምን የሚያፈርሱ የሚያበላሹ ስምንት ነገሮች ናቸው። ባጭሩ ማየት የሚያስፈልገን ስለሆነ ነው። ጠይብ እነዚህ የሚያስፈጥሩ ነገሮች አንድ ሰው ከተከሰተበት ምንድነው ተከትሎ የሚመጣው? አራት ነገሮች ተከትሎ ይመጣሉ። አንደኛ ወንጀለኛ ይሆናል፣ የአላህን መመሪያ የጣሰ በመሆኑ የተነሳ። ሁለተኛ ፈሳዱ ሰውም፣ ጾሙ ይበላሻል፣ ጾሙ ይከሽፋል። ሶስተኛ የተቀሩትን ቀናቶች ከመመገብ መቆጠብ አለበት። በተለይ አውቆ ያጠፋ፣ አውቆ የበላ፣ አውቆ የጠጣ፣ አውቆ ግብረ ስጋ ግንኙነት ያደረገ፣ የዘር ፈሳሽ ከሰውነቱ እንዲወጣ ያደረገ፣ የታገመ ማለት ነው። ነገር ግን የሐይድና የኒፋስ ደም የገጠማት ሴት ትበላለች፣ ትጠጣለች። ይሄ ችግር የለም፣ ጾሟ ተበላሽቷል፣ ወንጀለኛ አትሆንም። አራተኛ ውጁቡል ቀዳ፣ ሌሎቹ ሁሉም ቀዳ ማድረግ ግዴታ ይሆንባቸዋል ነው። ጠይብ ጾሙን ያበላሸውና ያጠፋው አንድ ሰው ግብረ ስጋ ግንኙነት በመፈጸም ከሆነ አሁን ከተጠቀሱት አራት ነጥቦች በተጨማሪ የካሳ መክፈል አለበት። ካሳ ምን ብለናል? አንድ ባሪያ ነፃ ማውጣት፣ ካልሆነ 2 ወር በተከታታይ መጾም፣ ካልቻለ 60 ምስኪንን መመገብ። እነዚህ እንግዲህ ከጾም ጋር የተያዙ ጾምን የሚያበላሹ ነገሮች እነዚህ ናቸው። እንደዚሁም ደግሞ የሚከተሉት መዘዞች እነዚህ ናቸው የሚሆኑት። ጠይብ ጾሙን የሚያበላሹት ነገሮች እነዚህ ብቻ ናቸው? ሌሎች ብዙ ክስተቶች አሉ። እነዛስ እንዴት ይታያሉ የሚለው ኢንሻአላህ ወደፊት ባሉ ትምህርቶች ላይ ራሱን የቻለ ክፍል ይዘን የምንወያይና የምንነጋገር ይሆናል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች ያድርገን። እንግዲህ በቀጣዩ ክፍል ደግሞ እነዚህ ነገሮች መቼ ነው ሊያስፈጥሩ የሚችሉት? ቅድመ ሁኔታዎች አሉት። እነዚህ ነገሮች ማስፈጠር የሚችሉት ወይም የሚያስፈጥሩት ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ከተሟሉ አንድ ሰው በእርግጥ ያፈጥራል ማለት ነው። እነዛ ቅድመ ሁኔታዎቹ ካልተሟሉ ግን ምን ይሆናል? አያፈጥርም። ምክንያት ይኖረዋል። ኢንሻአላህ እሱን በቀጣይ ክፍል የምንመለከተው ይሆናል። هذا والله أعلم، صلى الله وسلم وبارك على نبينا محمد وعلى آله وصحبه.